የሚችል የሚገርም የጀርባ ታሪክ አለው። ይህ ታሪክም ብዙዎች ራሳቸውን ቆም ብሎ እንዲመለከቱና አጠቃቀማቸው ላይ ገደብ እንዲጥሉ ሊያደርግ ችሏል። ሰላም ውድ የታሪክ ነጋሪ ቤተሰቦች፣ በዛሬው ቪዲዮ አስደንጋጩን የኮካ ኮላ የጀርባ ታሪክ የምንመለከት ይሆናል። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮን ከወዳችሁት like እና share ማድረጉ እንዳይዘነጉ። የአሜሪካ ጆርጂያ ዋና ከተማ የሆነችው አትላንታ ኮካኮላ የተመሰረተባትና ዋና መቀመጫው የሆነባት ከተማ ናት። በ1886 በአትላንታ ነዋሪ በሆነው የኬሚስትሪ ሊቅ ዶክተር ጆን ፔምበርተን የተፈለሰፈው የኮካኮላ ፎርሙላ በአሁኑ ጊዜ አሉ በተባሉ የጥበቃ ሰራተኞችና ከፍተኛ በሆነ የአጠባበቅ መንገድ በሚስጥር ተይዞ ይገኛል። በመጀመሪያም በፔምበርተን የተመሰረተው የኮካኮላ መጠጥ መጠሪያው French Wine of Coca የተሰኘ ነበር። ሆኖም ግን ፔምበርተን በዚህ በፈለሰፈው የመጠጥ አይነት ተቀባይነትን ለማግኘት ባለመቻሉ የመጠጡን አሰራር ቀመር ኤዜ ካንድለር ለተባለው ሰው ዝቅተኛ በሆነ ዋጋ ይሸጠዋል። ይህን ጊዜው ነው ኮካኮላ እድገትን እያገኘ ሊመጣ የቻለው። በጊዜው የነበረው የኮካኮላ ከፍተኛ ሽያጭም በቀን 9 ጠርሙስ ብቻ ነበር። ይህን ጊዜም የኮካኮላ ባለቤት የነበረው ኤዜ ካንድለር እና የሥራ ሸሪኮቹ ከአንድ የቢዝነስ ሀሳብ ጋር ይስማማሉ። ይህም ኮካኮላን በሕዝቡ ዘንድ ሱስ አድርጎ ማስቀረትን ነበር። ዋናው የኮካኮላ ቀመር ላይም አዲስ ነገር ያክሉበታል። ይህም ኮኬን የተባለውን አደንዛዥ እጽ ነበር። በጊዜው ኮኬን ሕጋዊ የነበረ ቢሆንም በ1892 በዚህ ቀመር የፈለሰፉትን የኮካ አይነት ለገበያ ባቀረቡ ጊዜ በትንሽ ጊዜ ብቻ ከፍተኛ የሆነ ተወዳጅነትንና ትርፍን ለማግኘት ቻሉ። ስያሜውንም የኮኬንን የመጀመሪያ ቃላት በመቀጠል ኮካ ኮላ ብለው ሰየሙት። ኮካ ኮላ የተሰኘውን brand logo ም ይፋ ተደረገ። በአንድ የኮካ ጠርሙስ ውስጥ ብቻ ከ3 እስከ 3.5 ግራም የሚመዝን ኮኬን የሚይዝ ነበር። ነገር ግን በጊዜው በኮካ ኮላ ውስጥ የነበረው የኮኬን መጠን ከዚህ እንደሚበልጥ ብዙዎች ይናገራሉ። ሆኖም ኮካ ኮላን የቀመሰ ማንኛውም ሰው ያለ ጥርጥር ከመጠጡ ሱስ እንዲይዘው ኮኬን ዋነኛ ምክንያት ነበር። በዚህም ከጊዜ ወደ ጊዜ የኮካ ኮላ ተጠቃሚዎች መጠን በከፍተኛ ደረጃ እየጨመረ መምጣት ጀመረ። በ1914 ኮኬን የተሰኘው አደንዛዥ እጽ በሀገሪቱ መንግስት እገዳ ይጣልበታል። በዚህም ኮካ ኮላ ከመጠጡ ላይ ይህንን አደንዛዥ እጽ እንዲያነሳ ይገደዳል። ሆኖም ግን ድርጅቱ ሙሉ ለሙሉ ኮኬንን ከመጠጡ ላይ አላስወገደም። ይልቁንስ መጠኑን ቀንሶ መሸጥ ጀመረ። እስከ 1929 ዓ.ም ድረስም ይህንን ዘዴ ይጠቀም ነበር። ከ1929 ወዲህ ግን ኮካኮላ ምንም አይነት ኮኬን በውስጡ እንደሌለና ሱስ እንደማያስይዝ እየተነገረ ቆየ። ኮኬን በዋነኝነት የታገደው ከዘረኝነት ጋር በተያያዘ ነበር። ይህም ለካምፓኒው መጥፎ ስም እንዲሰጠው ያደረገ ነው። በጊዜው ታዋቂ የነበሩት ጋዜጣዎችና መጽሔቶች ላይም ኮካኮላን የማብጠልጠልና መጥፎ ስያሜን መሰጠት ይጀምራል። 2/3 የሚሆነው የኮካኮላ ክፍልም ኮኬንን ይይዛል ተብሎ የሚነገር ነበር። በተጨማሪም በመጠጡ ውስጥ ያለው አደንዛዥ እጽ ጥቁር የቆዳ ቀለም ያላቸው ሰዎች ነጭ የቆዳ ቀለም ያላቸውን ሰዎች ላይ ጥቃት እንዲያደርሱ ያደርጋልም ተብሎ ይታሰብ ነበር። ነገር ግን ይህ ሁሉ የኮካኮላ ሽያጭን ለመቀነስ ሆን ተብሎ የተደረገ እንጂ እውነት አልነበረም። እነዚህን ዋነኛ ምክንያት በማድረግ ኮኬን ከኮካኮላ ላይ ሙሉ ለሙሉ እንዲነሳ ተደረገ። የኮካኮላ ድርጅት ምርቱን ከዘረኝነት ለመነጠል በሚሞክርበት ጊዜ ፔፕሲ የተሰኘ ተቀናቃኝ ምርት ገበያ ላይ ይውላል። ፔፕሲ የኮካን ስያሜ በመለወጥ ፔፕሲ ኮላ ተብሎ በዋነኝነት ለጥቁሮች ሽያጭ ይደረግ ነበር። በማስታወቂያዎቻቸው ላይም ጥቁር የቆዳ ቀለም ያላቸውን ታዋቂ ሰዎችና አርቲስቶች ይጠቀሙ ነበር። ኮካኮላም ይህንን ተቀናቃኝ ድርጅት ለመርታት ከፍተኛ ውድድር ላይ ይገባል። የመጀመሪያ እርምጃ አድርገው የወሰዱትም የመጀመሪያውን የኮካኮላ ቀመር በመጠጡ ላይ መጠቀም ነበር። ይህም ኮኬን የተሰኘውን አደንዛዥ እጽ የያዘውን የኮካኮላ መጠጥ ከአልኮል ጋር መቀላቀል ነበር። ምንም እንኳን ኮኬን በመንግስት የታገደ ቢሆንም ድርጅቱ ከመንግስት ጋር ስምምነትን በመፍጠር ይህንን ምርት ተደራሽ ማድረግ ጀመረ። ይሄኛው ምርት ከመቼውም ጊዜ በላይ የበለጠ በብዙዎች ዘንድ ተወዳጅ ይሆናል። ከዚያ ጊዜም አንስቶ የኮካኮላ ቀመር በሚስጥር ሊያዝ ችሏል። ድርጅቱ ምንም አይነት እጽ ሆነ አልኮል በውስጡ እንደሌለ ቢነገርም ማንም ለማረጋገጥ የቻለ ሰው ግን የለም። በአሁኑ ጊዜ ኮካኮላ በዓለም ዘንድ ታዋቂና ተወዳጅ የሆነ መጠጥ ቢሆንም ሰዎች ግን ጥያቄ ላይ የጣለው ቀመሩን ይህንን ያክል ሚስጥር አድርጎ የመያዙ ምክንያት ነው። የዛሬው ቪዲዮ በዚሁ አበቃ። Subscribe፣ like እና share ማድረጉ እንዳይዘነጉ እያልኩ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።